የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር የ YouTube channel ተከታታዮች እንዲሁም ያልተቀላቀላችሁ የደወል ምልክቷን በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮዎችን ይደርሶታል። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ወደ ታሪክ ይገባለሁ። ቢስሚላህ፣ በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው ጌታችን አላህ በቁርአን አንቀጹ እንዲህ ይለናል። በጣዖትም የሚክድና በአላህም የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። አላህም ሰሚም አዋቂ ነው። አልበቀራ ቁጥር 256። ክፍል 1። ሲሂር ሰርቼም አላህ አልጣለኝም። ሰኢድ ከመከኒሳ። ቢስሚላህ፣ ከርዕሴ እንደተማራችሁት ዛሬ ላይ በእኔ የተፈጠረውን ብሎም እንዴት በእኔ እንደተፈጠረ የአክስቴ ልጅ ጉድ ምን እንደሆነ ዘገዝገዋለሁ። አላህ በሚያውቅብኝ ሁኔታ ችግሬን ለማንም አካፍዬ አላውቅም። ወንድ ነህና ዋጠው ተብዬ ባደግኩበት ማህበረሰብ ውስጥም ሙሉ ለሙሉ የሚያስጨንቀኝን፣ የሚያስፈራኝን፣ የሚያሳስበኝን ከእናንተ ውጭ ነግሬ አላውቅም። አላህም አላሳፈረኝም። ለችግሬ መፍትሄ እናንተን አደረገልኝ። ውዴታዬ፣ ፍቅሬ ከኔነቴ ከማንነቴ በላይ ነው። ኡስታዝ ከግብርና ስራ ላይ አንስቶ ወደ አዲስ አበባ ያስመጣኝ የአክስቴ ምቀኝነት ክፋት ነው። እኔ የተወለድኩት ከሌላ እናት ሲሆን እናቴ አላህ ይርሐማት ገና በሕፃንነቴ ነው የሞተችው። እናም ያደግኩት የአባቴ ቤተሰቦች ስር ሲሆን አባቴ ሌላ ሲሞሸር እኔም ከሱ ጋር እና ከአዲሱ ሚስት ጋር መኖር ጀመርኩ። ያኔ በጣም ሕፃን ልጅ ነበርኩ። አልሐምዱሊላህ ሁለት ወንድ አንድ ሴት ልጅን አባቴ ያገኘ። የእንጀራ እናቴ የዋህ ቢጤ ናት። ማንንም አትሰማም። በመብቷ ከመጡባት፣ አለበለዚያ ግን ሲረግጧት ቢውሉ መስሎ አይታያትም። እናም እኔ እሷ ጋር ሳድግ አንድም ቀን በመጥፎ አይታኝ አታውቅም። እንዲያውም አላህ ሰጠኝ ታናሽ ወንድሜ ነህ ትለኛለች። ወንድም የላትም። በጣም ነው የምወዳት አሁንም ድረስ። እሷም ትወደኝ እንደነበር ምንም አልጠራጠርም። እያደግኩ እዛው ቤት እየኖርኩ ሳለሁ የአባቴ እህቶች አላህን የማይፈሩ ብጤዎች ናቸው። ማለትም እኔ አባቴ እሷን ከማግባቱ በፊት እነርሱ ጋር ስኖር ሁሌ መጣላት፣ ሁሌ አለመስማማት ቤታቸው አለ። አሁን አንድ ቀን የሆነ ድግስ ነገር ተዘጋጅቶ እኔና እንጀራ እናቴ እና አባቴ ሄድን። እዛ እያለን ታላቋ አክስቴ ሰኢድ ብላ ጠርታኝ ስለ እንጀራ እናቴ መጥፎ ነገሮችን ተነግረኛለች። ከይሲ ናት፣ ጥሩ ሰው አይደለችም እያለች። ታዲያ እኔ ምን አገባኝ እል ነበር። አሁን ቢሆን ያኔ ግን ሕፃንነት አለና በእሷ ዘንድ ለመወደድ ብዬ እንደዛ የምትወደኝን የእናቴ ምትክ መጥመድ ጀመርኩ። ነገረ ስራዋ ሁሉ ያበሳጨኝ ነበር። አንዳንድ ወሬዎቿን ማሳበቅ ለአክስቴ መንገር ጀመርኩ። አክስቴ ልክ የእሷን ወሬ እንዳመጣሁላት ስታውቅ በቃ ሙኬት ይዤላት የመጣሁ ነበር የሚመስለው። ልዩ ፍቅርን ትመግበኛለች፣ በጣም ታቀርበኛለች። እኔ አክስቶቼ ዘንድ መነጋገሪያ መሆኔ ሁሉም ለእኔ ሚስጥር መንገሩ በጣም አስደስቶኛል። አንድ ቀን እንዲሁ የሆነ ጥፋት አጥፍቼ የእንጀራ እናቴ ስትናገረኝ መለስኩላት። በሕይወቴ ቃላት ለማንም መልሼ የማላውቀው ልጅ እሷን ማስቆጣቴ ምንም አላስታወቀኝም። በጣም ደንግጣ ዘጋችኝ። እኔም በቃ መጥፎ መጥፎ ነገሮችን ማድረግ ጀመርኩ። ከቤት ውስጥ እቃ ሰርቃለሁ። ይህን የምታበረታታኝ አክስቴ ናት። እንዲህ ትለኝ ነበር፣ እናት ስለሌለህ ነው። ምግብ አውቃ ትከለክላለች፣ ልጆቿን ታስበልጣለች። አንተ ደግሞ ወንድ ነህ፣ መብትህን የምታስከብረው አባትህ ንብረቱን ባፈሰሰበት ንብረት ነው። ሸጥ አድርገህ ምሳህን ብላ ትለኝ ነበር። ሰፈር ውስጥ ውድ ውድ እቃዎችን እያወጣሁ በ5 ብር በ10 ብር እሸጥና እቃ የት ሄደ አላውቅም ነው መልሴ። ከዛንም ስገረፍ እውላለሁ። እኔም እሳደባለሁ። ምንም እኮ አላደርግበትም። አንዳንድ ፓስቲዎችን ብበላና ከዛ ብሩ እንዳይታወቅብኝ ለአክስቴ ከሰል እየገዛው እወስድላት ነበር። አንድ ቀን አክስቴ ዘንድ የሚመጡ ትልቅ ሰውዬ አሉ። እሳቸው ሲመጡ እኔና የአክስቴ ልጆች ከቤት እንድንወጣ እንደረጋለን። ሰውየው ባል በሌለበት ቤት ስር ምን እንደሚሰራ አላህ ነው የሚያውቀው። እስካሁን እኛን አባራን ረጅም ሰዓት ቆይተው ጫትም ምንም ትቅማለች። በዕጣን የታጨቀ ቤት ይሆናል። ከዛ ትወጣና የልጆቿን ጭንቅላት ላይ የሆነ የሆነ ነገር ታዞራለች። እኔ ነገሩ ሁሌም ግራ ይገባኝና አባቴን ስጠይቀው ውሸት ነው ይህ ልጅ ይዋሻል ብሎ ይመታኛል። እና አንድ ቀን ይህ ሰውዬ እንዲህ ቤት ውስጥ ይመጣና ከቆዩ በኋላ አክስቴ እየተጫወትኩበት ካለሁበት ቦታ ትጠራኛለች። አቤት ብዬ ስመጣ ይህንን ቀስ ብለህ የአባትህ መኝታ ቤት እንጀራ እናትህ በምትተኛበት ራስጌ ስር ደብቀው ብላ ትሰጠኛለች። ለማንም እንዳትናገር ትለኛለች። ከዛንም እሺ ብዬ እንዳለችኝ አደርጋለሁ። ያ ከሆነ ቀናት አልፈውታል። የእንጀራ እናቴ በሞትና በሕይወት መሃል ታመመች። በጣም በጣም እያመማት በመጣ ቁጥር ለእኔ ከእናት በላይ ትሆናለች። በቃ በጣም ታሳዝነኛለች። እናትህን አውቃታለሁ፣ ምርጥ እናት ናት፣ አደራ ከበደልኩ ንገረኝ እያለች ታለቅሳለች። እኔ ይሄ ሁሉ አውቃ እያስመሰለች ነው ስላሉኝ ሌላ ሁለት ሰው አድርጌ ነው የምቆጥራት። እሷ ግን ለእኔና ከአባቴ ምርጥ ሴት ከመሆን ውጭ ምንም ያደረገችው ጥፋት የለም። እኔ እንደዛ ስትለኝ ቀስ በቀስ ውስጤ እያዘነላት መጣ። በቃ አክስቴ ጋር መሄድ አቆምኩኝ። እቃዎችን እኔ እንደሸጥኩ አምኜ እግሯ ላይ ወድቄ ይቅርታን ጠየቅኳት። እሷ ግን የዋህ ነበረች። ረስታ ነው ብንኖርም ጤናዋ በሞትና በሕይወት መካከል ላይ ሆነ። ሆስፒታል የባል ያልሄደችበት ቦታ የለም። መጨረሻም ላይ አንድ አሊም አሉ ተብሎ መጥተው ቁርአን እንዲቀሩባት ተባለ። እሺ ብለን መጥተው ቁርአን ሲቀሩባት እንደ እብድ መለፍለፍ ጀመረች። ሰው እንደዛ ሲለዋወጥ አይቼ አላውቅም። የእሷ ደግሞ ይለያል። ከዛ አንድ ቀን እንዲሁ ሲቀራባት ስትጮህ ወደ እኔ ዞራ ይሄ የተረገመ ነው ሲህር ያደረገብኝ አለችኝ። እኛ ትልቅ አሊም መጡና ግጥም አድርገው ያዙኝ። ጮህ በሕፃንነቴ ከፍርሃት የተነሳ። ይህ ሁሉ ሲደረግ አባቴ አለ። አድነኝ ብዬ ጮህኩበት። እሱ አይዞ ይለቁሃል ነው የሚለኝ። ከዛንም ምንድን ነው ያደረግከው ተናገር ብለው ሲጨቃጨቁኝ አንድ ቀን ከአልጋ ሱራ ያደረግኩትን ትዝ ብሎኝ ነገርኩኝ። ከማን ነው እንዴት ነው ብሎ አልጠየቁኝም። ምናልባት ሼሁ የእውቀት ጉድለት ይኖርባቸዋል እንጂ እኔ እንዲህ ሕፃን ሆኜ ከራሴ ሲህር መቼስ እንደማላደርግ የታወቀ ነው። ከዛ የተገኘው ተቃጠለ፣ ለቀቃት ህመሙ፣ ዳነች።
እሳቸው ከሄዱ በኋላ አባቴ ምንድን ነው አለኝ። እሷም አፈጠጡብኝ። አክስቴ ናት ስል እሷ አክስቴ ጋር ተጣልቻለሁ አላልከኝም አለችኝ። አስረዳዋት መች እንደሰጠችኝ ግን ባይዋጥላትም አመነችኝ። አባቴ ግን ዓይኔን ግንባር ያደርገው እህቴ እንዲህ አታደርግም፣ ይህ ከይሲ ነው እንዲህ የሚያደርገው ብሎ ፈረደብኝ። አክስቴ ጋር ተካሄደ። ብዙ ሆነን እሷም ዓይኔን ግንባር ያድርገው ብላ ካደች። የሚያምነኝ ማንም ሰው አልነበረም። እንደ መጥፎ ተቆጠርኩ። አክስቴ እንደ ማስቲካ አኝካ ተፋችኝ። ቤት ውስጥ እንደ በፊቱ ከእነሱ ጋር ምግብ አልበላም። ጓዳ ነው የምበላው። ምንም ነገር መንካት አልችልም። በቃ ከአቅሜ በላይ ሲሆን እናቴ ቤት እናቴም ብዬ አለማቅረቤ እኔን እንደጎዳኝ አውቄ ከዚህ በኋላ መቼም ቢሆን እንደ ሰው እንደማይቆጥሩኝ ስለተረዳው ከቤት ወጣሁኝ። ያንኑ ቀን ጠፋው። በእግሬ የጀመርኩትን ጉዞ ምሽቶችን እያስከተለ አዳማ ገባሁ። አዳማ መንገድ ዳር ነበር የማድረው። ማንም እንደ ልጅ አያዝንልኝም፣ ማንም አይወደኝም ነበር። በዚያ ሰዓት በሌሊት መንገድ ላይ በምተኛበት ወቅት እየመጣ የሚያስፈራራኝ የሚያንቀኝ፣ አንዳንዴም እንደ አውድቅ በሽታ የሚያደርገኝ በሽታ ተፈጠረብኝ። ዓለም በሙሉ እኔ ላይ የተነሳ ነበር የሚመስለው። መስጂድ አካባቢ እለምናለሁ። አባቴን የሚመስሉ ሰዎችን ሳይ ሮጬ እደበቃለሁ። አንድ ሰውዬ ሼህ ኢብራሂም ይባላሉ። አላህ ጀነትን ይወፍቃቸው። አዩኝና አንተ ባሪያ ና እኔ ጋ እስኪ ስራ ልስጥ ብለው ቤታቸው ወሰዱኝ። ጓሮ ኮተኩታለሁ። ትንሽዬ ክፍል ውስጥ እተኛለሁ። ስታመምም ያሳክሙኛል። ኋላም እንደ ልጃቸው አይተውኝ ሊስትሮ የምገዛበትን ሰጥተውኝ መስራት ጀመርኩ። እንዲያ ሲኖር ግን አንድም ቀን ወደ ቤተሰቦቼ ዘንድ መለሳለሁ ብዬ አስቤው አላውቅም። አንድ ቀን ከ4 ዓመት በኋላ እኚሁ ሰው መቼም ሰው ያለ ዘመድ አይፈጠርምና አሁን ተለውጠሃል፣ እሺ ካልከኝ አንድ ላይ እንሂድ፣ ካልሆነ ሄደ ጠይቃቸውና ና ሲሉኝ ብቻዬን መሄድን መረጥኩ። ምክንያቱም ስለ እኔ ሌብነት፣ ስለ እኔ ስራ ቢሰሙ መልሰው አያስጠጉኝም ብዬ ነው። ሐቁን ለመናገር ለአንዴና መጨረሻ ጊዜ ቆርጬ ሄድኩ። ያኔ 1500 ብር ነው የያዝኩት። ዘይት፣ ቡና፣ ስኳር ገዝቼ ሄድኩ። እዛ ስደርስ ቤት ውስጥ ማንም አልነበረምና ከርቀት ሆኜ ጠብቄ ሲመጡ ገባው። ጭራሽ አላመኑ። አባቴማ ሊደበድበኝ ሁላ ሞከረ። ብላቸው ብሰራቸው በቃ ሊገድለኝ ሲል አመለጥኩኝ። ሁሉንም በትኜ ከዛንም አያቴ ቤት ሄድኩ። አያቴ አላህ ይርሐማት እኔ በወጣው ዓመት ነው የሞተችው የነበረው። የእሷን መሞት ነግረውኝ አለቀስኩ። ያን ዕለት አክስቶቼ ከንፈራቸውን እየመጠጡ ተቀበሉኝ፣ አዘኑልኝ። እናት ስለሌለህ ነው እንጂ የት በደረስክ ሲሉኝ ይበልጥ አስለቀሱኝ። ከዛንም ለአክስቶቼ በዚያ ዕድሜ 200-200 ብር ሰጠኋቸውና ሊሄድ ስል ሁሉም ያቺ አክስት ሲሄር ቦታ እንደምትሄድ ጠንቋይ እንደምትቀልብ ያውቃል። ሁላችንም ትጣልተናታል። አይዞህ አንተ እንዳልሆንክ እናውቃለን ሲሉኝ ታዲያ አባቴ ለምን እንደዛ ጠላኝ ስላቸው ያው ሲሄር ተሰርቶባችሁ ይሆናል ብለውኝ እሺ ብዬ አባቴን እንደናፈኩት ሳላይ ተመለስኩ። ሼህ ኢብራሂም ቤት ብዙ ዓመታትን አገልግያለሁ። መጨረሻ ላይ እኔ አርጅቻለሁ፣ ሀብት የማወርስ የለኝም፣ አንተ እንደ ልጄ ነህ፣ ልጅ አላህ እንዲሰጠኝ የተመኘሁት አንተ ነበርክ ብለውኝ አዲስ አበባ ወንድማቸው ጋር መካኒሳ ላኩኝ። እኔ ምንም ባያወርሱኝ የእርሱ ፍቅር ብቻ ይበቃኛል። አባቴ ኖት፣ እርሱ ጋር ልኖር ስላቸው እምቢ ብለውኝ የምወደው ሰው በሙሉ ይገፋኛል። ደሞ ልክ ስስተካከል ልቤን ስከፍትላቸው ይተውኛል። እሳቸውንም ከእንግዲህ ምንም ቢሆን እንከባከባቸዋለሁ ብዬ በመውደቂያቸው ሰዓት ላኩኝ። የቁርአን የሐዲስ አስተማሪ የእውቀትም የአሳዳሪም አባቴ ናቸው። ለመውለድ ለመውለድ እበትም ትል ይወልዳል፣ ዋናው መንከባከቡ ነው የሚለውን በእርሳቸው ላይ ነው ያየሁት። ምርጥ አባት አላህ ይርሐማቸው። ክፍል 2ን በሚቀጥለው ፕሮግራሜን አቀርብላችኋለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።